በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው።
አብርሽን ይቅርታ ለመጠየቅ ነው የመጣሁት። እንግዲህ አብርሽ ወንድማችን ትላንት በሰጠው ምላሽ ገንዘቡ ለእኔ አልደረሰኝም፣ በእኔ ስም ሰብስባችሁ ገንዘቡን የያዛችሁ ሰዎች ካላችሁ ለየባለቤቶቹ እንድትመልሱ በአክብሮት ጠይቃለሁ ብሏል። ትላንት እንግዲህ ምሽት ላይ ምላሽ ሰጥቷል አብርሽ። በእውነት ሁላችንም የምንጠብቀው ምላሹን ነበር። እንግዲህ መቼም 500,000 ብር ከዛ በላይ የማዳም ቅመሞች አዋጥተው በአካውንቱ አግብተውለት ይክዳል ብዬ አላስብም። ምክንያቱም ተመልካቾቹ ናቸው። ካደረጉትለት እንኳን በቃ ሰጡኝ፣ ስጦታ ነው፣ ምንም ማድረግ አይቻልም፣ መልስ ካላችሁ እንድመልስላቸው እነሱም ከፈለጉ መልሳለሁ ብሎ ይናገር ነበር። ይህን አልተናገረም ማለት፣ ይህን ካዳቸው ማለት ከባድ ነው የሚሆነው ለሱ፣ ለዩቲዩብ ቻናሉም ከባድ ውድቀት ነው የሚሆንበት እና ልጁ እውነትም ገንዘቡ አልተቀበለም። እንዳልተቀበለ ነው ያረጋገጥኩት እኔም ካለው ሁኔታ አንጻር። እንግዲህ እኔ ቪዲዮ ስሰራ ብዙዎቻችሁ ሰድባችሁኛል። አረ እንደው እስቲ ስድቡን ትንሽ አይተነው እንመለስና ምን እንዳሉኝ እንግዲህ ትንሽ ላነብብላችሁና አንተ ስራ ፈት አብርሽ ሹፍርና ከቻልክ ክፍት የስራ ቦታ አለው፣ ለአዲሱ መኪና ይቅጠርህ፣ ምን ያህል አቅሙ እንዳለው ታውቃለህ አለች። ይኸው እንጃ እንደዛ ነው ያለች። እኔ ደግሞ ምን አልኳትኝ በልቤ፣ ደስ ይለኛል፣ ሹፍርናውንማ ጥርሴን የሸረፍኩበት ነው። በደንብ ነው፣ international መንጃ ፍቃድ ነው ያለኝ፣ እችላለሁ። እንዲያውም እኔ እሱ ሹፍርና ቢቀጥረኝ ንግስቷን ጠዋት ማታ በማየት እደሰታለሁ። ማየት ብቻ አይደለም እኮርባለሁ አልኩኝ በልቤ። ደስ ነው ያለኝ በእውነት። እና ችን comment የጻፍሽ ልጅ ቲጂ በጣም ጎበዝ ጎበዝ፣ ጥሩ ሀሳብ ነው። እኔም መቀጠር እፈልጋለሁ። እንዲያውም እኮ በወረደ ደሞዝ ሁሉ መስራት እችላለሁ። ከአብርሽ ቤት እንዴ እቀጠራለሁ። በደንብ ነው የምቀጠረው። Okay ቀጣዩን ቆይ አንተ ግን እቺ 21 ሺህ ያለ ምክንያት ያመጣሃት በምክንያት ልታጠፋ ትፈልግሃል። በቃ ይሄ ሀሳቡ ምንድን ነው? እቺ subscribe 21 ሺህ ያገኘሃት subscribe ያለ ምክንያት ነገር እንዴት ነው ያለ ምክንያት የማገኘው? ኧረ በእናታችሁ መልስ በ comment መልሱላት ለዚች ሴትዮ። ምንድን ነው ሴት እህቴ፣ አዎ ሴትዮ ብዬ ደግሞ እብድ ነው የምትሆን፣ አስረጄ ነው የምትል። እንዴት ማለት ዩቲዩብ ቻናል ይዘጋብሃል ማለትሽ ነው። እኔ በነገራችን ላይ ዩቲዩብ ቻናል ተዘጋ አልተዘጋ እኔ አይጨንቀኝም። ለምን ስራ ያለኝ ሰው ነኝ። ይኸውላችሁ በጠዋት አሁን ወደ ስራ ልገባ ነው። 12 ሰዓት ነው የምሰራው። በጣም ጥሩ ደሞዝ ነው ያለኝ። እግዚአብሔር የተመሰገነ ይሁን። እኔ ዩቲዩብን እንደ መዝናኛና ቁም ነገር ለቁም ነገር ነው የምጠቀመው። እኔ የምናገረው ነገር እህቶች እንዳይበሉ ነው። እኔ ጥፋት አላጠፋውም እኮ። እናችን እህቴን ምከሯት፣ ዩቲዩብ ቻናል ይዘጋል ማለቷ ነው። እኔ በዩቲዩብ ቻናል የምስተዳደር ብሆን ኑሮ እደነግጥ ነበር። አብርሽም ማስጠንቀቂያ ሰጥቷል። አብርሽም ማስጠንቀቂያው አያምርብህም፣ ኧረ ተው ተመከሩ፣ እንደዚህ አትበሉ፣ ያለ ስማችን ስም አትስጡን ነው ማለት ያለብህ እንጂ እኔ እንግዲህ ምናምን ይሄ ወደ ውድቀት ይመራል። አንድ ነገር ልምከራችሁማ ቤተሰብ፣ ሆፕ ኢንተርቴንመንት የሚባል ታውቃላችሁ አይደል? ሙዚቃዎች እንዳለ የሚለቀቁበት 1 ሚሊዮን subscribe ይዘው 21 ሺህ subscribe ይዤ እኔ እንደምለቀው አይታይለትም አሁን ላይ። ለምንድን ነው? በጣም ብዙ ሰዎችን አስቀይሟል። ገብቷችኋል አይደል? ብዙ ሰዎችን ስታስቀይሙ የዩቲዩብ ቻናላችሁ እይታችሁ ለምን 20 ሚሊዮን ተከታታይ አይኖራችሁም? ይቀንሳል። አብርሽ ደግሞ በየዋህነቱ ዝምተኝነቱ በጣም በብዙ ነገር ነው ወደን የምናየለት እና ዩቲዩብ ቻናል ለማዘጋት ቢሞክር እውነቴን ነው ምላችሁ በጣም ብዙ ሰው ይቀንስበታል። እንዳትሞክረው እንዳትሞክረው፣ የኔን እንደማትሞክረው አውቃለሁ። ጎባነህ ነኛ። ሙቤን ለቀቅ አርጉት እሱ አያደርገውም ብላለች አንዲቱ ደግሞ። ሙቤ ለቀቅ አረግልሻለሁ፣ ለቀኩልሽ፣ በቃ ለቀኩልሽ። እሱ እዛው ሳሚው ተሳሳሙ እዛው በቃ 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 ለቄዋለሁ። ካሁን በኋላ እንደፈለጉ ማውራት የለም። የሰውም ስም ያለ ማስጠንቀቂያ ዋ የለሁበት።
እቺ ሩታ መሆን አለባት። እቺ ሩታ መሆን አለባት። ለማንኛውም ማስጠንቀቂያ ነው፣ ማስጠንቀቂያ ነው። ስድብ አለ ገና አሳያችኋለሁ። ማስጠንቀቂያው ግን በዝቷል። Okay እንቀጥል። ስለበለጠህ ነው እንደዚህ፣ እዚህ በላይ ምን አይነት ቅናት አለ? አብርሽ በምንድን ነው የሚበልጠኝ? በ subscribe፣ በእይታ፣ በሌላ ነገር አይበልጠኝም። ቢበልጠኝም ችግር የለውም፣ ደስ ነው የሚለኝ። እሱ ስራዬ ብሎ በደንብ ተዘጋጅቶ እየሰራ ስለሆነ። አንተ ደነዝ መቼ ነው ከነሱ ራስ የምትወርደው? አራስ አበደች እንቺስ። እኔ ደነዝ ነኝ? እኔ ደነዝ ነኝ? አሁን እውነት የማዳም ቅመሞች፣ no, no, I am no ደነዝ፣ I am no ደነዝ። Okay ጥሩ ነው። ለማንኛውም ብዙ comment አለ፣ ገብታችሁ ብታነቡት ይሻላል። ብዙ አልያዛችሁ። እኔም ወደ ስራ ልገባ ነው። እኔ በዋነኝነት ቪዲዮ ስሰራ ሰሞኑን አብርሽ ሰረቀ፣ አብርሽ አጭበረበረ አላልኩም እኮ አላልኩም። ቪዲዮችን በደንብ ትኩረት አድርጋችሁ ስሙ። የአብርሽና የሩታን ፎቶ ብጠቀም እንኳን የማዳም ቅመሞች ያለ አግባብ ገንዘባቸውን እያወጡ ነው በሚለው ነው የሰራሁት እንጂ አብርሽ ሌባ ነው፣ አብርሽ እርዱኝ አለ አላልኩም። አላልኩም እኮ ብያለሁ እንዴ? አላልኩም። እኔ ያልኩት አንዳንድ የማዳም ቅመሞች ምስኪኖችን እህቶቻችን group ከፍተው ገንዘብ እንርዳ እያሉ ገንዘባቸውን እየተቀበሉ ነው። አሁን አብርሽ እንዳለውም ገንዘቡ ከአብርሽ እጅ አልደረሰም። አሁንም ከማዳም ቅመሞች ራስ፣ እነዚህ የማዳም ቅመሞች ስንል እነዚህ ሌቦች አሉ፣ ሌቦች ናቸው። አሁን ተደራጅተው ገንዘባቸውን የእነዚህን እህቶቻችን ገንዘብ ሰብስበው ለእነ አብርሽም አላደረሱም፣ ለራሳቸው እየተለወጡበት ነው ማለት ነው። አያችሁ። ስለዚህ አብርሽ ወጥቶ ምላሽ መስጠቱ ማን እንደሆን ሌባው እያወቅን ነው። አብርሽም ራሱ በዚህ ጉዳይ ላይ በደንብ ትኩረት ማድረግ አለበት። ማን ገንዘቡን በአብርሽ ስም ሰብስቦ እንደበላው በደንብ ማወቅ አለብን። ከትላንት ጀምሮ ብዙ እህቶቻችን ገንዘባቸውን እንደሚቆጥቡ፣ ገንዘባቸውን ለእነዚህ ግሩፖች እንደማይሰጡ ተስፋ አደርጋለሁ። ለምን አብርሽም አልደረሰኝም ብሏል። አልደረሰኝም፣ ያየሁት ነገር ጠብ ያለ ነገር የለም ብሎናል። ስለዚህ አሉ ሌቦች ማለት ነው። ልክ ቲክቶክ ላይ በታመመ ሰው በተለያየ ምክንያት አድርገው ሰብስበው ገንዘቡን አጥፍቼዋለሁ ምን ታመጣላችሁ የሚሉ የሉ። ባለፈው ያየነው አንድ ወንድማችን እንደዛ ብሏል። እና ውድ የኤፊሾ ቤተሰቦች፣ እኔ በዋነኝነት የመጣሁት ዛሬ በጠዋቱ ይቅርታ ለማለት ነው። ማንን? አብርሽና ሩታን። ለምን እንዲያውም እኔ አላጠፋሁም። ይቅርታ ማለት ሁሉም አይጠበቅብኝም ነበር። ለምን እኔ አብርሽና ሩታን በስድብ መልኩ አልሰደብኩም። እኔ ያልኩት የማዳም ቅመሞቹ ባካችሁ ገንዘባችሁን ያለ አግባብ አታውጡ ብዬ ምክር ነው የመከርኩት። ሌላ ምንም ያደረግኩት ነገር የለም ለማለት ነው። ውድ የኤፊሾ ቤተሰቦች መልካም ጊዜ ይሁንላችሁ። ይህን ቪዲዮ like አድርጉ። ተወዳችኋለሁ፣ አከብራችኋለሁ። የተሳደባችሁ ሰዎች ልብ ይስጣችሁ። ብዙ ሰድባችሁኛል። ብዙ ማምጣት እችል ነበር፣ ግን ከጊዜ አንጻር ማምጣት አልቻልኩም። እኔን የመሰለ ቆንጆ ልጅ መሳደቡ fair አይደለም። Fair ባይሆን ቢሆን ኑሮ ችግር አልነበረውም። Fair ግን አይደለም። ይህን የመሰለ ቆንጆ ጎፈሬ ጉተና መሰደብ የለበትም። ይህን ነው እኔ የምላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። ደህና ሁኑ። በሌላ ቪዲዮ እንገናኝ። ምናልባት እዚህ በኋላ በእነ አብርሽ ጉዳይ ላልመጣ እችላለሁ፣ ግን የሚያስመጣ ነገር ካለ ግን ልመጣ እችላለሁ። መብቴ ነው እና ይህን እላለሁ። መልካም ጊዜ ይሆንላችሁ። Bye።